የዕለቱ ምስባክ መዝሙር 67 ቁጥር 35። መንክር እግዚአብሔር በላዕለ ቅዱሳኒሁ፣ አምላከ እስራኤል ውእቱ ይሁብ ኃይለ ወጽንዐ ለሕዝቡ። ወይትባረክ እግዚአብሔር።
የማቴዎስ ወንጌል ምዕራፍ 8 ቁጥር 23 እስከ 27። አቤቱ ጌታ ሆይ እንዳንጠፋ አድነን ይላል። ጌታችን ያስተምር በነበረበት ወቅት ሁል ጊዜ ከደቀ መዛሙርቱ ጋር በገሊላ ባህር በታንኳ ይጓዝ ነበር። በማቴዎስ ወንጌል ምዕራፍ 8 የተገለጡትን ሰባት ተአምራት ያዩ እጅግ ብዙዎች ሰዎች ይከተሉት ስለነበር ደቀ መዛሙርቱ እረፍት እንዲያገኙ ከቅፍርናሆም ወደ ጌርጌሴኖን በታንኳ ተሳፍረው ጉዞ ጀመሩ። ወዲያውኑም ከባድ አውሎ ነፋስ ተነስቶ ማዕበሉ ታንኳውን እስኪሸፍነው ድረስ ባህሩ ተናወጠ። በዚህ ጊዜ ጌታችን ተኝቶ ነበር። ፍጹም አምላክ ሲሆን ፍጹም ሰው ነውና ይደክመው ነበር። ሲደክመውም ያርፍ ነበር። በሌላም በኩል የደቀ መዛሙርቱን እምነት ሊፈትን መታገሱን ያመለክታል። ያን ጊዜ ደቀ መዛሙርቱ ቀርበው ጌታ ሆይ እንዳንጠፋ አድነን አሉት። ጌታም እናንተ እምነት የጎደላችሁ ለምን ትፈራላችሁ? ብሎ ባለማመናቸው ምክንያት ከወቀሳቸው በኋላ ነፋሱንና ባህሩን ገሰጸ። ታላቅ ጸጥታም ሆነ። ሕዝቡም ባህርና ነፋስ የሚታዘዙለት ይህ ማን ነው? በማለት እጅግ ተደነቁ። ጌታችን በሥነ ፍጥረት ሁሉ ላይ ስልጣን አለው። ለጌታችን የሚገዙና የሚታዘዙ መላእክትና አጋንንት ሰዎችም ብቻ አይደሉም። ሁሉም ፍጥረት ለእርሱ ይታዘዛል ይገዛልም። የባሕርን ኃይል አንተ ትገዛለህ፣ የሞገዱንም መናወጥ አንተ ዝም ታሰኛለህ። አውሎ ነፋሱን ጸጥ አደረገ፣ ሞገዱም ዝም አለ። ዝም ብሏልና ደስ አላቸው፣ ወደ ፈለጉትም ወደ መራቸው። መዝሙር 88 ቁጥር 9 ተብሎ እንደተነገረ የባሕሩ ኃይልና ሞገድ ተገዛለት፣ ነፋሱም ታዘዘለት። እነሆ ዛሬ ያለንበት ዓለም በየጊዜው ነፋስ ሲመታው፣ ማዕበል ሲያናውጠው፣ እሳተ ገሞራ ሲንጠው፣ የመሬት መንቀጥቀጥ ሲያስጨንቀው፣ ብዙ ሰዎች ሲያልቁ እናያለን። ነገር ግን ይህ ሁሉ ሊሆን ሲሆን እርዳታ የሚጠየቀው ከሰዎች ነው። ለጊዜው መልካም ነው። እግዚአብሔር የሚረዳው በሰዎች በኩል ነውና፣ ነገር ግን የእግዚአብሔርንም እርዳታ መጠየቅ ያስፈልጋል። ሰው ሁል ጊዜ በሰው እርዳታ መኖር የለበትም። እንደ ሐዋርያት ጌታ ሆይ እንዳንጠፋ አድነን ብሎ ከልብ መጸለይ ይገባል። ነቢየ እግዚአብሔር ዳዊት ረዳቴ ከየት ይምጣ? ረዳቴ ሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ ነው ይላል መዝሙር 120 ቁጥር 1። ዛሬ ዓለማችንን የሚያናውጥ፣ መሰረቱን የሚገለብጥ፣ በውስጡ የሚኖሩትንም የሚያስፈራና የሚያስደነግጥ ሌላ አውሎ ነፋስ ተነስቷል። ሌላም ማዕበል ከፍ ከፍ ብሏል። ይኸውም ረሃቡ፣ ጦርነቱ፣ መፈናቀሉ፣ እርስ በርስ መለያየቱ፣ መጠላላቱ ነው። በዚህ ረሃብና መሰደድ ብዙዎች ሕይወታቸውን አጥተዋል። ሌሎችም በሞትና ሕይወት መካከል ይገኛሉ። በሚሊዮን የሚቆጠሩ ሕፃናት ያለ ወላጅ ቀርተዋል። ብዙዎች ወላጆችም ያለ ልጆች ቀርተዋል። እነዚህን ወገኖች መርዳት ሃይማኖታዊና ሀገራዊ ግዴታም ነው። ስለሆነም ጌታ ሆይ እንዳንጠፋ አድነን ከሚለው ጸሎትና ልመና ጋር ለጌታ ማዳን መሳሪያዎች ሆነን ለእነዚህ ወገኖች ሁለንተናዊ እርዳታ፣ ድጋፍና እንክብካቤ ለማድረግ እንተባበር፣ እናስተባብር። የረሃቡ፣ የስደቱ መንስኤውን ስርጭት ለመከላከል ሕዝቡ ግንዛቤ እንዲኖረው፣ ፍጹም የጠባይ ለውጥ እንዲያሳይ፣ ስለ ጦርነቱ ብቻ ሳይሆን ስለ ሰብአዊ ክብሩ ከዝሙት እንዲርቅ፣ ሕገ እግዚአብሔርንም እንዲጠብቅ ካህናትም ምእመናንም መጸለይ ይገባል። ከሁሉም በላይ ጌታ ሆይ እንዳንጠፋ አድነን ማለትን አንርሳ። ለጌታ የሚሳነው ነገር የለምና፣ ለጌታም የማይታዘዝ የለምና። በሰማነው ቃል ይባርከን፣ ይቆየን።